ስለ Doomsday Clock ልንገራችሁ። ሌላው ታዋቂው YouTuber ሎጋን ፖል የተባለው ሰው በፖድካስት ፕሮግራማቸው ላይ በክርስቶስ ቀልዶ ሲያበቃ ራሱ በአፉ እንደተናገረው ያን ካደረግኩ በኋላ ለቀጣይ 3 ሳምንታት በእስልምናው ሰኢድ ኑርሲ የተባሉ ሙስሊም theologian The Bulletin of the Atomic Scientist የተባለ ትልቅ ድርጅት አለ።
እንዴት ናችሁ? ወደ ዛሬው ሀሳባችን ከመግባታችን በፊት እጅግ አድርጌ ላመሰግናችሁ እወዳለሁ ወገኖቼ። በባለፈው ቪዲዮዎች ላይ በጣም appreciate አድርጋችሁኛል፣ በርታ ብላችሁኛል። እንዲሁም ደግሞ አንዳንዶቻችሁ ፊትህን አሳይተህ ስለሆነ የምትሰራው ጥንቃቄ ብታደርግ ይመረጣል፣ ፊትህን ብትሸፍን እንዳውም ጥሩ ነው ብላችሁኛል። ነገር ግን ወንጀል እስካልሰራን ድረስ ዞር ቤት ዝም ታዲያ እውነትን ማውራት ብቻ ማውራት ብቻ ሳይሆን መስማትም የሚፈልግ ትውልድ እንዳለ እንዲያውቁ ይህን channel subscribe በማድረግ እንዲሁም ደግሞ like በማድረግ ይህንን ሩጫ አብረን እንሩጥ እላለሁ።
ማውራት በአፍ
እንግዲህ ከጥቂት ቀናት በፊት ሎስ አንጀለስ በምትባለው በአሜሪካ ግዛት ውስጥ Golden Globe Award የሚባል የሽልማት ፕሮግራም ተዘጋጅቶ ነበር እና ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። በዛ ፕሮግራም ላይ በጣም አድርገው ነበረ እግዚአብሔር ላይ ሲያላግጡ የነበረው፣ በጣም አድርገው።
በፈጣሪ ላይ መሳለቅና ማላገጥ። በፈረንጆቹ በ2023 ብራዚል ውስጥ በተካሄደው parade ወይም የሰይጣን ፌስቲቫል ላይ ጌታ ክርስቶስን ምሳሌ በማድረግ በዚህ ሰው አማካኝነት በሰይጣን ሲቀለድበት አሳይተው ነበር። ታዲያ ብዙም ሳይቆይ ብራዚል ውስጥ የተፈጠረው ነገር ትዝ ይለናል። ሄዘር ማክዶናልድ የተባለችዋም ኮሜዲያን በክርስቶስ ላይ ካላገጠች በኋላ እንዲህ መድረክ ላይ ተንፈራፍራ እንደወደቀች ትዝ ይለናል። ሌላው ታዋቂው YouTuber ሎጋን ፖል የተባለው ሰው በፖድካስት ፕሮግራማቸው ላይ በክርስቶስ ቀልዶ ሲያበቃ
Because I'll be honest with you, bro. Jesus Christ. Oh.
ራሱ በአፉ እንደተናገረው ያን ካደረግኩ በኋላ ለቀጣይ 3 ሳምንታት ከፍተኛ የሆነውን የህይወቴን ከባዱን ጊዜ አሳልፌያለሁ ይላል። ሌላው በአንድ ወቅት ራሱን ቄስ ነኝ ብሎ የሚጠራው ብሩስ የተባለ ይህ ሰው ቃለ እግዚአብሔርን እያንቋሸሸ ሲናገር ነበር። ታዲያ ብዙም ሳይቆይ ቤተ ክርስቲያኑ በእሳት እንደምታዩት ተቀጣጠለ። ምክንያቱንም መንግስት ሲያጣራ በመብረቅ ተመቶ እንደነበረ ማረጋገጫቸውን ሰጥተዋል። ይህ የመጨረሻው ዘመን ትንቢቶች መፈጸሚያ ምልክት ነው።
ታዲያ በውበቷ ዓለም የመሰከረላት ሎስ አንጀለስ ከተማ ከጥቂት ቀናት በፊት እንደዚህ፣ አሁን ባለችበት ሁኔታ ደግሞ እንደዚህ ሆናለች። ሲኦል በሉት ወገኖቼ። ታዲያ ወገኖቼ በግራም በቀኝም በላይም በታችም በዓለም ላይ የቱ ጋር ነው ሰላም ያለው? በዚህ ሰዓት በዓለም ላይ የቱ ጋር ነው እዛ ሄጄ ብኖር በጣም የተረጋጋ ኑሮ እኖራለሁ የምትሉበት ሀገርና አካባቢ? ምድር እኮ እየተናወጠች ነው ያለችው፣ ከተፈጥሮ አደጋ እስከ ሰው ሰራሽ አደጋ ማለት ነው።
ታዲያ ወገኖቼ ምድር ልትጠፋ እንደሆነ የሚያመለክቱ በርካታ ጠቋሚ ጣቶች እየታዩ ይገኛሉ። በእስልምናው ሰኢድ ኑርሲ የተባሉ ሙስሊም theologian፣ ይሄ ማለት የሙስሊም ስነ መለኮት አጥኚ ማለት ነው፣ ሲናገሩ ምድር ልትጠፋ ቀርባለች፣ እንዳውም በ2029 የምድር መጨረሻ ይሆናል የሚል ግምታቸውን አስቀምጠዋል። በመጽሐፍ ቅዱስ የሚያምነው የክርስቲያኑ ማህበረሰብም የምድር መጥፊያ እንደቀረበ አስቀድሞ በመጽሐፍ ቅዱስ ስለ ዓለም መጨረሻ የተተነበዩ ትንቢቶች አብዛኞቹ መፈጸማቸውን አንስተው anytime ምድር ልትጠፋ ትችላለች የሚል እይታቸውን ያስቀምጣሉ። አይ እኔ በሃይማኖቶች አላምንም የምትሉም ከሆነ ስለ Doomsday Clock ልንገራችሁ። ይህ the Doomsday Clock የተባለው metaphorical clock ወይንም ደግሞ ምናባዊ ሰዓት የአስተሳሰብ ክህሎታቸው ከሰው በጣም የበረታ ነው በሚባሉ ሳይንቲስቶችና climate expert ኦች የተዋቀረው The Bulletin of the Atomic Scientist የተባለ ትልቅ ድርጅት አለ። ይህ ድርጅት በዋናነት የሚሰራው በየዓመቱ ምድር ላይ እየተከናወኑ ያሉትን ነገሮች በጥልቀት ከተጠና በኋላ በእነዚህ ሰዎች the Doomsday Clock የተባለውን ሰዓት ከእኩለ ሌሊት ምን ያህል ደቂቃ፣ ምን ያህል ሰከንድ እናቅርበው ወይ እናርቀው ብሎ ይወስናሉ። እኩለ ሌሊቱ የሚያመለክተው የምድርን መጨረሻ፣ የዓለምን ማብቂያ ሲሆን ደቂቃው ወይ ሰከንዱ ምን ያህል ቀርቧል የሚለው ምድር ልትጠፋ እንደተቃረበች፣ ምን ያህል ርቋል የሚለው ደግሞ ምድር ምን ያህል እንደቀራት የሚያሳይ ነው። ታዲያ ይህ ሰዓት ለመጨረሻ ጊዜ set የተደረገው በፈረንጆቹ 2023 January 23 ነበር። በ1947 ሲጀመር 7 ደቂቃ ለእኩለ ሌሊት ሲቀረው ወስነውት ነበር። ነገር ግን አሁን ባሉት ነባራዊ ሁኔታና መላምቶች ላይ በመደገፍ በ2023 ይህ ሰዓት ለእኩለ ሌሊት ሲቀረው የተወሰነው 90 ሰከንዶች ብቻ ነበር። ይህ በሳይንሱም ምድር ልታበቃ እንደሆነ ማህተብ የተመታበት የተፈጸመ ጉዳይ ነው።
ታዲያ በጣም ያስገረመኝ ነገር ወገኖቼ፣ በተፈጠረው የእሳት አደጋ ምክንያት ድንገት evacuate አድርጉ ስለተባለ መንገድ ላይ ተትተው የተካሄዱ መኪኖች ብዛታቸው የሚብራራ አይደለም። እና ደግሞ ይሄ ዝም ብሎ DX ምናምን እንዳይመስላችሁ። ተመልክቷቸው እነዚህ መኪኖች ማለት ነው። በጣም ውድ ውድ የሆኑ ብዙ ቴስላዎች እንዲሁም ውድ ውድ የሆኑ መኪናዎች ናቸው እዚህ ጋር የምትመለከቷቸው። እና መኪናቸውን ጥለው ከመሄዳቸው በፊት መንገዱ ተዘግቶ ስለነበረ በጣም ብዙ መኪኖች መንገዱ ላይ ቆመው ነበር ማለት ነው። ያው መንገድ ስለተዘጋ እና evacuate አድርጉ ሲባል በቃ ወርደው ቀበቷቸውን አውልቀው ወርደው ነው የሸሹት። ታዲያ መንግስት ምን ቢያደርግ ጥሩ ነው? መንገዱ ስለሚፈለግ የእሳት አደጋ መኪኖችና እንዲሁም የነፍስ አድን መኪኖች በዛ ማለፍ ስለነበረባቸው ዶዘር፣ ዶዘር ታውቃላችሁ አይደል? ይሄ ፊት ለፊቱ ላይ ጠራጊ ነገር ያለው ማለት ነው። ትላልቅ ዶዘሮች አምጥተው ውድ ናቸው ወይስ ርካሽ ናቸው እነዚህ መኪኖች፣ ያቺ ትነሳ ወይስ ይችኛዋ ትቀር ምናምን ሳይሉ መኪኖቹን ከመሃል ጀምረው እንደምትመለከቱት እየጠረጉ ነው ዳርና ዳር ያስያዟቸው። ይህን ስመለከት አንድ ጥያቄ ትዝ አለኝ። Social media ላይ የተመለከትኩት ነውና ምናላት ሴቷን ሲጠይቃት 10 ሚሊዮን ብር ዛሬ ማታ ይሰጥሽና እሺ ደስ ይለኛል ምናምን ብላ ሳትጨርስ ነገ ጠዋት ስትነሺ ግን በህይወት ራስሽን አታገኚም ብትባይ 10 ሚሊዮን ዶላሩን ትወስጃለሽ? ዶላር ነው ደግሞ፣ ትወስጃለሽ ብሎ ጠየቃት። ስታስበው 10 ሚሊዮን ዶላር ተቀብላ የምትሞት ከሆነ no no አልወስድም ብላ ተወችው ማለት ነው። ከዛ ምን አላት ቀጠል አድርጎ፣ ይሄ ማለት ያንቺ ህይወት ከ10 ሚሊዮን ዶላር በላይ ውድ ነው ማለት ነው። ታዲያ ሰው ሮጦ የት ነው የሚሄደው ከተባለ ወገኖቼ በጣም ብዙ ሰው በዚህ ሰዓት፣ ብዙ አሜሪካውያን በዚህ ሰዓት ወደ ሃይማኖታቸው እየተመለሱ ነው ያሉት። ልክ በ9/11 ጊዜ አሜሪካ ውስጥ ያ ነገር ሲፈጠር በጣም ከፍተኛ የሆነ terror ስለነበር ሰዎች ጋር ለቆ የነበረው ሰዎች በጣም ከመጨነቃቸው የተነሳ ወደ ቤተ እምነቶቻቸው ነበር ሲሄዱ የነበረው። እና በዛ ወቅት ብዙ መስጊዶች፣ ብዙ ቤተ እምነቶች፣ ቤተ ክርስቲያኖች በሰው ተጥለቅልቀው ነበር። ምክንያቱም ሰው የደረሰበትን ነገር ማንም እንደማያድነው ሲገባው መጣ ለጥ ለጥ ብሎ ማለት ነው። ቀጥ ለጥ ከፈጣሪ ጋር መጣበቅ ይሻለኛል ብሎ ወደ ቤተ እምነቱ ነበረ የሮጠ የመጣ ወገኖቼ። ያው ሰው በጥፊ ሲመታ ነው አይደል ፈጣሪውን የሚፈልገው? ሰዎች እኮ ስንባል እንደዚህ ነን ወገኖቼ። የሆነ ነገር ሲደርስብን ጉስቁል ስንል ምናምን እኮ ነው አምላካችን የሚታየን። በደህናው ጊዜማ ለምን እንፈልገዋለን? ታዲያ ምን ያህሎቻችንን ወገኖቼ በዚህ ሰዓት ዓለም ላይ እየተከናወነ ያለውን ነገር ተመልክተን የምድር ማብቂያ ጊዜ በጣም እንደቀረበ የተረዳን ሰዎች፣ ምድር በጣም አርጅታ አርጅታ ህይወቷ ሊያልፍ የደረሰበት ጊዜ እንደሆነ የገባችሁ ሰዎች፣ አይ ኧረ እኔ እንደዚህ አላምንም እንቀጥላለን ከዚህ በኋላ፣ ወዴት ነው የምትቀጥሉት ነው እኮ። አይ ይጠፋል ይላል ሰው። እሳቱ ቢጠፋ ይኸውልህ ሌላ እሳት ይጀምራል። ምናልባት ቀይ እሳት ላይሆን ይችላል፣ ቢጫ፣ አረንጓዴ፣ ብዙ አይነት እሳቶች አሉ። ምድር አርጅታለች፣ ሊያበቃ ቀኗ በጣም ቀርቧል። ይህንን መረዳት በጣም ያስፈልጋል ወገኖች። እንግዲህ እንደዛ ነው ወገኖቼ። አንድ ጥያቄ ልጠይቃችሁ። በአደጋ ጊዜ ማምለጫ ስፍራ አላችሁ? ሰው ያልሆነ፣ በገንዘብ የማይመጣ፣ ብዙ ሰዎች ተሰብስበው ሊሰጧችሁ የማይችለውን safety የሚሰጣችሁ አካል አለ? አዎ የምትሉኝ ከሆነ ፈጣሪያችሁን አስባችሁ ነው መሆን ያለበት። ታዲያ ይህን ፈጣሪያችሁን ለመቅረብ ምን እያደረጋችሁ ነው ያላችሁት በዚህ ባለቀ ዘመን? ለዛ ነው ዘፈኑን፣ ኃጢአቱን፣ ክለቡን፣ ጭፈራውን ትተን ወደ ሃይማኖታችን እንመለስ እያልኩኝ እዚህ ጋር የምጮኸው። ስኬት ማለት ማንም በማይደርስላችሁ ሰዓት ላይ የሚደርስላችሁ አምላክ እንዳላችሁ ማሰብ ነው። አንድ በጣም የሆነ የድሮ የጴንጤ መዝሙር አለ። በጣም ነው የሚመቸኝ። በጣም በቃ ግጥሞቹ perfect። ከሱ ላይ ቀንጭቤ ላሰማችሁና እንሰነባበታለን። ለዚህ ቻናል አዲስ የሆናችሁ ሰዎች like እንዲሁም subscribe በማድረግ መንገድ ለመቀየርና ወደ ትክክለኛው መንገድ ላይ ለመሄድ የምናደርገውን ሩጫ ይቀላቀሉን። እወዳችኋለሁ።
እንግዳ ነገር እንሰማለን፣ አዲስ ነገር እናያለን፣ ወየ ወያለን እንሰጋለን፣ ጠባቂው አምላክ ከሌለ።